ሰላም ጤና ይስጥልኝ። የተከበራችሁ የኑሮ በዘዴ ለሴቶች የዩቲዩብ ቻናል ተከታታዮች፣ በዛሬ መሰናዷችን የወይራ ዘይት ለጸጉርና ለፊት ቆዳ የሚሰጠውን ጥቅም ይዘንላችሁ መጥተናል። አብራችሁን ቆዩ። የወይራ ዘይት የጤና ጥቅሞች አስገራሚ የሆኑ ሲሆን የምርምር ጥናቶችም የሚያረጋግጡት በየቀኑ ተጨማሪ ጥቅሞች እንደሚገኙ ነው። በእርግጥ የወይራ ዘይት ጤናችንና ኑሯችንን ሊያሻሽል የሚችልበት መንገዶችን ለመረዳት ገና ጅማሮ ላይ ነን። የወይራ ዘይት የሜዲትራኒያን ምግብ የማዕዘን ድንጋይ ሲሆን በዓለም ረጅም ጊዜ ለመኖር አስፈላጊ የንጥረ ነገር መገኛ ነው። የጡት ካንሰር መከሰትና ተደጋጋሚነቱን መቀነስ የሚችለውን የሰውነት መቆጣትን የሚቀንሰው የኢቡፕሮፌን የስራ ውጤት በወይራ ዘይት ውስጥ ያለው oleocanthal የተክል ንጥረ ነገር ጋር ይተካከላል። ስኳሊንና ሊግናኖች በሌላው በወይራ ዘይት ውስጥ የሚገኙ ንጥረ ነገሮች ሲሆኑ በካንሰር ላይ ስለሚኖራቸው ውጤታማነት በመጠናት ላይ ያሉ ናቸው። የፀጉር መበጣጠስን ለማስቀረት ውድ የውበት መጠበቂያና የፀጉር መንከባከቢያ ውጤቶችን ከመሸመት ይልቅ በቀላሉ የምናገኛቸውን ነገሮችና ተፈጥሯዊ ዘዴዎችን በመጠቀም ለፀጉራችን እንክብካቤ ማድረግ የሚመረጡ ሲሆን የውበት ባለሙያዎች ይህንኑ እንድናደርግ ይመክሩናል። በመሆኑም እነዚህ አምስት አማራጮች እንድንተገብራቸው ታይምስ ኦፍ ኢንዲያን ያወጣው መረጃ ያመለክታል። የወይራ ዘይት፣ የኮኮናት ዘይት አሊያም ሌላው ማንኛውም አይነት ዘይትን ወስደን እናፈለዋለን። ከዚያም ለብ ሲል በጥንቃቄ የፀጉራችን ስር በደንብ እናዳርሳለን። ለአንድ ሰዓት ያክልም በማሸት ወይም በፎጣ በመጠቅለል ካቆየን በኋላ በሻምፖ እንለቃለቃለን። የተስተካከለ የፊት ቆዳ እንዲኖረን የወይራ ዘይት፣ ሎሚ እንዲሁም የአፕል ጭማቂ በመጠቀም የፊታችንን ቆዳ ማከም እንችላለን። ይህ የወይራ ዘይት እና የአፕል ጭማቂ በጥጥ በማድረግ የተጎዳውን ፊታችን ላይ በመቀባት እስከ 10 ደቂቃ ማቆየት፣ ከዚያም በንጹህ ውሃ መታጠብ። ይህንን ለ2 ሳምንት በየቀኑ በመደጋገም ለውጥ እንዲመጣ ማድረግ እንችላለን። ለከንፈር የወይራ ዘይት እና ማር በማዋሃድ ከንፈራችንን ቀብተን መተኛት። ጠዋት ስንነሳ ለስልሶና ውብ ሆኖ እናገኘዋለን። የወይራ ዘይት ምግብ የስኳር በሽታ ሁለት አይነት መከሰትን ይቀንሳል።
ብዙ ጊዜ አነስተኛ ቅባት ያላቸው ምግቦችም የተለያዩ በሽታዎችን እንደ ልብና ስኳር በሽታዎች ለመከላከል ይታዛሉ። ጥናቶች እንደሚያመለክቱት ከፍተኛ ቅባት ያላቸው ምግቦችም የተወሰኑ በሽታዎችን እንደ ካንሰርና የስኳር በሽታን መከሰት ሊጨምሩ የሚችሉ ሲሆን ከቅባት መብዛት ይልቅ የቅባቱ አይነት ተጽዕኖን የጎላ ነው። በእርግጥ አሁን በወይራ ዘይት፣ ለውዝና ሌሎች ዘሮች ውስጥ እንደሚገኘው በ monounsaturated የበለጸገ የቅባት ምግብነት ከበዙ የተለያዩ አደጋ በሽታዎችን እንደሚከላከሉ እናውቃለን። በሳይንሳዊ የስኳር በሽታ መከላከያ መጽሔት ላይ የታተመው ጥናት እንደሚያመለክተው የሜዲትራኒያን አመጋገብ ስነ ስርዓት የሆነው በወይራ ዘይት የበለጸጉ ምግቦች የስኳር በሽታ ሁለት አይነት መከሰትን ከአነስተኛ የቅባት ምግብ አንጻር 50% ይቀንሳል። የስኳር በሽታ ሁለት አይነት በጣም የተለመደና ሊከሰቱ የሚችሉ የስኳር በሽታ ነው። የወይራ ዘይት ስትሮክን ለመከላከል ይረዳል። በቀጥታ ኢንተርኔት በነርቭ ስርዓት ጉዳዮች ላይ በታተመው አዲስ የፈረንሳይ ጥናት ላይ እንደተገለጸው የወይራ ዘይት በየቀኑ የሚጠቀሙ በእድሜ ገፋ ያሉ ሰዎች ራሳቸውን ከስትሮክ መከላከል ይችላሉ። ቦርዶ፣ ሊዮን እና ሞንፒል በተባሉ የፈረንሳይ ከተሞች ውስጥ እድሜያቸው ከ65 በላይ የሆኑት 7625 ሰዎች ላይ ተመራማሪዎቹ የሕክምና መረጃዎች አሰባስበዋል። ከተሳታፊዎች ውስጥም ማንም የስትሮክ ታሪክ አልነበራቸውም። ከዚያም እንደ ወይራ ዘይት አጠቃቀማቸው ሰዎቹ በሶስት ቡድን ተመድበዋል። ተሳታፊዎቹ በፈረንሳይ የሚገኙት አዲስ የተተከሉ የወይራ ዘይቶችን በብዛት እንደሚጠቀሙ ተገንዝቧል። ከ5 ዓመት በኋላ 148 ስትሮኮች ነበሩ። ውጤቱ እንደሚያሳየው በከፍተኛ ሁኔታ ለምግብነትና ለበሰለ የወይራ ዘይት የሚጠቀሙ 40% ሙሉ በሙሉ የወይራ ዘይት ከማይጠቀሙት አንጻር አነስተኛ በስትሮክ የመጠቃት እድል አጋጥሟቸዋል። ክብደትን፣ አመጋገብን፣ የአካል እንቅስቃሴ ስራዎችንና ሌሎች አደጋ አምጪ ጉዳዮችን ከግምት ከገቡ በኋላ እነዚህ ውጤቶች ታውቀዋል። የወይራ ዘይት ልብን አዲስ እንደሆነ ያቆያል። በእርግጥ የወይራ ዘይት የበለጸጉ ምግቦችን የልብ እርጅናን ማዘግየት ይችላል። በሀቅ እንደሚታወቀው እያረጀን በምንሄድበት ወቅት ልባችንም በተለምዶ በእርጅና ሂደት ይጓዛል። ደም ቅጂዎችም ልክ እንደ በፊቱ በትክክል ስራቸውን ማከናወን ስለማይችሉ ወደ ተለያዩ የልብ ችግሮች ሊያመሩ ይችላሉ። ይሁን እንጂ የስፔን ተመራማሪዎች በወይራ ዘይት የበለጸጉ ምግቦችን ያረጁ ሰዎች የደም ቅጂት ስርዓታቸው እንደሚሻሻሉ በቅርብ ጥናታቸው አግኝተዋል። የወይራ ዘይት የአጥንት መሳሳትን ይዋጋል። የአጥንት መሳሳት የአጥንት ጡንቻ አወቃቀር በቀላሉ ሊጎዳ የሚችል እንደሆነ እንዲመጣም የሚያደርገው በአጥንት ክብደት መቀነስ የሚገለጽ በሽታ ነው። ይህ የመሰንጠቅ ሁኔታን በመጨመር ትናንሽ ምቾቶች በሽታውም በከፍተኛ ሁኔታ እንዲቀንስ ያደርጋል። ታዲያ የወይራ ዘይት የሚጠቀሙ ሰዎች የአጥንት መሳሳት በሽታን ለመቀነስ ይረዳል ተብሏል። አብራችሁን ስለነበራችሁ ከልብ እናመሰግናለን።